አንድ ሕፃን ልጅ በእስር ቤት ውስጥ ተወልዶ እዚያው እስር ቤት ውስጥ ቢያድግ ከእስር ቤቱ ውጪ ሌላ ሕይወት እንዳለ ስለማያውቅ ሕይወቱ የነፃነት ሳይሆን የባርነት ነው የሚሆነው። ይህ ልጅ በእስር ቤት እንደተወለደ ከእስር ቤቱ ውጪ ደግሞ ሌላ ሕይወት እንዳለ ያወቀ ዕለት ግን ከባርነት ነፃ የመውጣት እድል እንዳለው ማሰብ ይጀምራል። በነፃነት ለመኖርም ይሞክራል። ከሚኖርበት የባርነት ሕይወት ውጪ ሌላ የነፃነት ሕይወት መኖር እንደሚችል ማወቁ ደግሞ ነፃነትን እንዲፈልግ፣ ለነፃነቱ እንዲታገልና ነፃ እንዲወጣ አቅም ይሰጠዋል። ሁላችንም ምንም እንኳን በተለየ ቅርጽ ይሁን እንጂ በእስር ቤት ውስጥ ተወልዶ እንዳደገው ልጅ በአንድ አይነት እስር ቤት ውስጥ ነው ያደግነው። ይህ ያደግንበት እስር ቤት ግን በብረት የታጠረ አይደለም፣ ይልቁንም ስውርና ረቂቅ ነው። ከዚህም የተነሳ መውጫ መንገዱን እስካላወቅን ድረስ ከእስር ቤቱ መውጣት እጅጉን ከባድ ነው። ካለንበት እስር ቤት ምህረት ይሰጠናል ብለን ተስፋ የምናደርግበት ስላልሆነም መውጫ መንገዱን ማግኘት ወሳኝ ነው። በእርግጥ ከእስር ቤቱ ለመውጣት ከፈለግን መውጣት እንችላለን። መውጫው መንገድ ግን አንድና አንድ ብቻ ነው።
የሰው ልጆች ብዙ ነገር እናውቃለን። የሰው ልጆች ችግራችን እውቀት ላይ ሳይሆን ድርጊት ነው። እናውቃለን ግን አናደርግም። የተሻለ እንማራለን፣ የተሻለ እናውቃለን፣ ግን የምናውቀው ባወቅነው እኩል ድረስ አናደርገውም። እንማራለን፣ እናነባለን፣ ዩቲዩብ እንከፍታለን፣ motivation እናዳምጣለን፣ የ personal development፣ professional development፣ የተለያዩ በጣም ብዙ resource ኦች በማየት፣ በማንበብ፣ በመመልከት በእውቀት በጣም ሀብታም እንሆናለን፣ ግን አናደርገውም። የሆነ gap፣ የሆነ ክፍተት አለ። እናውቃለን ግን አናደርግም። ለምንድን ነው የሰው ልጆች እያወቅን የማናደርገው? በተለያዩ የስልጠና ፕሮግራሞች ለሰዎች ቀለል ያሉ ጥያቄዎች እጠይቃለሁ። ለምሳሌ አንድ ሰው ጤናማ እንዲሆን ማድረግ ያለበት የምታውቁ ሰዎች እጃችሁን ወደ ላይ አድርጉ ብዬ እጠይቃቸዋለሁ እና ብዙ ሰው እጁን ያነሳል። ጤናማ ለመሆን ጠዋት መነሳት አለብን። 30 ደቂቃ ስፖርት መስራት አለብን። ጤናማ ምግብ መመገብ አለብን። 2 ሊትር ውሃ መጠጣት አለብን። ደስተኛ መሆን አለብን። ማታ ቲቪ ላይ ቁጭ ብሎ ከማየት የተሻለ ቁም ነገሮች ያላቸው ነገሮች ማድረግ አለብን፣ ማንበብ አለብን ብሎ ብዙ መልስ ይመልሱልኛል። ከዛም ጠይቃቸው ጥያቄ እነዚህ ነገሮች እውቀት ብቻ ናቸው ወይስ ታደርጋቸዋለህ ወይስ ታደርጋቸዋለሽ ብዬ ስመልስ ስጠይቃቸው ግን አብዛኛው ጊዜ እኔማ አውቀዋለሁ እንጂ አላደርገውም ነው የሚለው። ሰው እንዴት አድርጎ ጤናማ እንደሚሆን ያውቃል። እንዴት አድርጎ ደስተኛ እንደሚሆን ያውቃል። እንዴት አድርጎ ስኬታማ እንደሚሆን ያውቃል። ግን የሚያውቀው ነገር አያደርገውም። ስለዚህ በትኩረት ማሰብ ያለብን ነገር ምንድን ነው? ለምንድን ነው እያወቅን የማናደርገው? ምን ብናደርግ ነው እውቀታችን ወደ ድርጊት የምንቀይረው? ምክንያቱም የምናውቀው ነገር ካላደረግነው ተጨማሪ እውቀት ብንሰበስብም አናደርገውም። መግቢያ ላይ ራኬብ ከመጽሐፉ አንድ ክፍል አንብባ ነበረች። ሁላችን በአንድ የአእምሮ እስር ቤት ነው ያለነው። ይህ እስር ቤት ፓራዳይም ይባላል። የተለያየ የግላችን የሆነ እስር ቤት አለ። ይህ እስር ቤት ካለንበት የተሻለ ደረጃ እንዳንሄድ፣ የተሻለ ህይወት እንዳንቀይር የሚከለክለን ነው። አሁን በቀላሉ ለማስረዳት አንዳንድ ምሳሌዎች እጠቅሳለሁ። ምክንያቱም ይህ ችግር የጀመረው አሁን ሳይሆን ከረጅም ጊዜ በፊት ነው የጀመረው። ልጅ እያለን፣ ህፃን ልጅ እያለን፣ አሁንም በአካባቢያችሁ ያለ አንድ ህፃን ልጅ መመልከት ትችላላችሁ። ህፃን ልጅ ምን ነው የሚያደርገው? ቤት ይጫወታል። እና ቤት ሲጫወት በስነ ስርዓት መጫወት እየፈለገ ከውስጡ የሆነ ድምፅ አለ። ቤት የሚያበላሹ ነገሮች አድርግ የሚሉት ድምፆች ከውስጡ ይመጣልና እየተጫወተ ያለ ሞቅ ይለዋልና ቤቱን የሚያበላሹ ነገሮች መነካካት ይጀምራል። ቤቱን ያበላሸዋል። ከዛ ወላጆቹ ድክም ብሏቸው ቤት ሲመጡ ልጁ ተጫውቶ ብቻ ሳይሆን ቤቱን ተጫውቶበት ነው የሚጠብቃቸው እና ይናደዳሉ። አንተ ልጅ እንደዚህ አይደረግም አልን አይደል? አዎ። ለምን አበላሸህ? እኔ እንጃ ነው የሚላቸው። ግን ቤቱ አበላሽቶታል። ከዛ ይመክሩታል። ልጄ እንደዚህ አይበላሽም፣ እንደፈለግ ተጫወት፣ ግን ቤቱ አታበላሽ፣ እቃዎቹ አታበላሽ ብለው ይመክሩታል። ከዚህ በኋላ ታበላሻለህ ይባላል። አይ ከዚህ በኋላ አላበላሽም ይላል። በሚቀጥለው ቀን ግን በትክክል መጫወት ይጀምራልና ከዛ ቤቱን ያበላሻል። ከዛ ቤተሰቦች መጥተው ሲያዩት ዛሬም አበላሸው፣ ባለፈ እንዳታበላሽ ትቀጣለህ ተባልክ አይደል? አዎ። ታዲያ ለምን አበላሸህ? እኔ እንጃ ነው የሚለው። በሚቀጥለውም ያበላሻል። ለምን አበላሸህ ሲባል እኔ እንጃ ይላል።
የሆነ ፕሮግራም አለ በውስጣችን፣ የምንፈልገው ነገር ሳይሆን የማንፈልገው እንድናደርግ የሚያደርገን። ይህ ህፃን ልጅ ብቻ አይደለም። ትንሽ እናድጋለን፣ ትምህርት ቤት እንሄዳለን። ትምህርት ቤት ስንሄድ ምን እንደምለው፣ ከነገ ጀምሮ እቀይራለሁ ነው የምለው። ከነገ ጀምሮ ጸባይኛ ሆናለሁ፣ ከፊት ነው የምቀመጠው፣ ወደኋላ ዞር ብዬ አላወራም፣ አልረብሽም። እኔ የምለው የነበርኩ ነገር ነው። ግን አንደኛ period ሳያልቅ ዞር ብዬ ሳወራ ራሴን አገኘዋለሁ፣ ስረብሽ ራሴን አገኘዋለሁ። ይህ ችግር መስሪያ ቤትም ስራ እንጀምራለን። ስራ ስንጀምር እንዳታረፍድ፣ ቢሮ ስትገባ በስነ ስርዓት ስራ፣ ፌስቡክ አትጎርጉር፣ ዩቲዩብ አትጎርጉር፣ በስራ ሰዓት ስልክ አታውራ ይባልልናልና እናውቀዋለን። ለሌላ ሰዎችም እኛ ጎበዝ ሰራተኞች መሆን ያለብን፣ ስልክ ማውራት የለብንም፣ ፌስቡክ መጎርጎር የለብንም፣ በሰዓት ነው መምጣት ያለብን ብለን ሌላ ሰዎችም የሚገራርሙ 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 ምክሮች እንሰጣለን። ግን ሰዓቱ ሲደርስ የምንፈልገው ሳይሆን የማንፈልገው ነው። በሰዓቱ ሳይሆን አርፍደን እንገባለን። ፌስቡክ አልጎረጉርም ብለን ፌስቡክ እንጎረጉራለን። ይሄ ቤትም እንወስዷለን። ሰው ምን ይላል? ከዛሬ ጀምሮ ጤናማ ያልሆነ ምግብ አልበላም፣ በርገር አልበላም፣ ቲቪ ቁጭ ብዬ አላይም፣ ቢራ አልጠጣም ይላል። ለሁሉም ቤተሰብ ይናገራል። በሚቀጥለው ግን ቲቪ ቁጭ ብሎ ቢራ ሲጠጣ፣ በርገር ሲበላ ራሱን ያገኘዋል። ሰው ምን ማድረግ እንዳለበት ያውቃል፣ ግን አያደርገውም። ለምን? አሁንም መልሱ እሱ ነው። በአእምሯችን paradigm የሚባል ፕሮግራም አለ። Paradigm ማለት በልባችን የተወቀረ፣ በድብቁ አእምሯችን የተወቀረ፣ 24 ሰዓት የምናስበው ሀሳብ፣ ስሜት፣ እምነት፣ ድርጊት፣ በህይወት የምናገኘው ውጤትና የምንንቀሳቀሰው የሚቆጣጠር ነው። Paradigm ለምሳሌ መጥቀስ እንችላለን። አንድ ሰው በልቡ የተወቀረ paradigm፣ አንድ መስሪያ ቤት ይሰራል እንበልና የሚያገኘው በወር 5,000 ነው እንበል። ወር ሙሉ ሰርቶ በአጠቃላይ የሚያገኘው 5,000 ነው። አሁን ይሄኛው ሰውዬ 5,000 በማግኘቱ ደስተኛ ነው፣ ግን የሚፈልገው ነገር አይሟላለትም። አሁን በዚህ ሳምንት ለምሳሌ በዓል ነው። 5,000 አንዳንድ ነገር ስትገዛ ታልቃለች እና ከዛሬ ጀምሮ ብድር ነው የሚገባው። ወሩ ሙሉ በብድር ነው የሚያልፈው እና ምን ነው የሚፈልገው ይሄ ሰው? ከ5,000 አልፎ 10,000፣ 20,000፣ 30,000፣ 50,000፣ 60,000 ነው ማግኘት የሚፈልገው። አሁን ድንቅ የሆነ የፈጣሪ ልጆች፣ የምንፈልገው ገቢ ማግኘት እንችላለን፣ ትልቁ ምስጢር ከተረዳነው። ግን እውቀት አይደለም። አንድ ሰው 60,000 በወር የሚያስገኝ እውቀት ይዞ፣ 1 ሚሊዮን በወር የሚያስገኝ እውቀት ይዞ paradigm ኡ የ5,000 ከሆነ የሚያገኘው 5,000 ነው። በህይወት የሚያገኘው ውጤት፣ በህይወት የሚያገኘው ገቢ፣ በህይወት የሚያገኘው ደስታ ሊቀየር ከሆነ paradigm ኡ ነው መቀየር ያለበት። ስለዚህ አሁን መጠየቅ ያለብን ጥያቄ የአንድ ሰው paradigm እንዴት ነው የሚቀየረው? አሁን ይሄ በቀላሉ ለመግለጽ ህፃን ልጅ paradigm የለውም። የመጀመሪያ በህፃን ልጅ የሚቀረጽ paradigm ስም ነው። ህፃን ልጅ ሲወለድ ማንኛውም የምታውቁት ሰው አስቡ። በአካባቢያችሁ ከ1 ዓመት በታች የሆነ ወንድ ልጅ፣ ህፃን ልጅ ልትኖር ትችላለች። ለምሳሌ ዛሬ አንድ ሄራኔ የምትባል አንድ ሴት ልጅ እየነገሩኝ ነበረ። ሄራኔ ከ1 ዓመት በታች ናት እና ማንኛውም ሰው ወደ ሄራኔ ሄዶ ሄራኔ ብሎ በስሟ ቢጠራት ለእኔ ጠራኝ ብላ ዞር ብላ አታይም። ምክንያቱ ሄራኔ እስካሁን ድረስ ምን አልሆነችም፣ ሄራኔ አይደለችም። ህፃን ልጅ አልጋ ላይ ሆኖ ሲጫወት ይበላል፣ ይጠባል፣ ያለቅሳል፣ ይጮሃል፣ የተለያየ ነገር ያደርጋል። ስም የሚባል ነገር ግን አያውቅም። እኔ ሄራኔ ነኝ አትልም። አሁን ለምሳሌ ለራኬብ አንቺ ማን ነሽ ብላት ራኬብ ነኝ ልትለኝ ትችላለች። ሄራኔ ግን እኔ ሄራኔ ነኝ አትልም። ምክንያቱ እስካሁን ድረስ ሄራኔ አልሆነችም። ግን ቤተሰቧ በተደጋጋሚ ሄራኒ፣ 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 ሄራኒ ሲደጋግሙላት እነዚህ ሰዎች ብዙ ነገር ነው የሚያወሩ፣ የሚያወሩት ነገር አይገባኝም፣ ግን አንድ ቃል አለች እኔን አይኔን እያዩ የሚጠሯት፣ ምን መሆን አትገባኝም፣ በጆሮዬም በደንብ አለያትም፣ በአፌም ልደግማት አልችልም፣ ግን የሆነ ነገር ይጠሩኛል ነው የምትለው ሄራኔ። ከተወሰነ ጊዜ በኋላ ሄራኔ ሲደጋገምላት ሲደጋገምላት ሁሉም ድምፅ አትለይም፣ አንድ ድምፅ ግን መለየት ትጀምራለች፣ ስሟ ማለት ነው። ሄራኔ ሲባል ዞር ብላ ማየት ትጀምራለች። አሁን ዞር ብላ ስታይ በአካባቢዋ ያሉ ሰዎች ደስ ይላቸዋልና wow ስሟን አወቀችው ብሎ ይመጣሉ። አቅፎ ያጫውቷታል፣ ብዙ ነገር ይሸልሟታል ማለት ነው። አሁን ሄራኒ ስሟን አይደለም ያወቀችው፣ እሷ ያወቀችው ምንድን ነው? ብዙ ነገር እንደሚያወሩ፣ ግን ሄራኒ የምትባል ቃል ስትጠራ ዞር ብላ ካየች እንደሚደሰቱና መጥቶ እንደሚያጫውታት ነው ያወቀችው። ስለዚህም ምንም ሳታስብ በልቦኗ ምን ይቀረጻል?
ሄራኒ የሚባል ቃል ይቀረጻል። ሄራኒ ሲባል አንገቷ ወዲያው ዞር ብሎ አቤት ማለት ይጀምራል። አሁን ፓራዳይም ምንድን ነው? እኛ ሳናስብ በአካባቢያችን ያሉ ሰዎች በልባችን የሚቀርጹት የሚወቅሩት እምነት ነው። ፓራዳይም ምን መሆኑን ለመረዳት ሌላ ምሳሌ መጥቀስ እንችላለን። በትልቅ ህልም አለኝ መጽሐፌ አንድ ገጽ አንድ ጥያቄ አለ። ይሄ ጥያቄ ታች ላይ ምን ይላል? ይህ ቁጥር ምንድን ነው ይላል። እና እዚህ ጋር አንድ ቁጥር ትታያለች። እቺ ቁጥር ሰው ሲያያት ያያታልና እቺ ዜሮ ናት ይላል። እርግጠኛ ነህ ብዬ ስጠይቅ አዎ እርግጠኛ ነኝ፣ እቺ ቁጥር ዜሮ ናት ነው የሚለው። ለምንድን ነው አንድ ሰው እቺ ቁጥር ዜሮ ናት የሚላት? ምክንያቱም ፓራዳይማችን ዜሮ እንዲሆን ስለተወቀረች ማለት ነው። እቺ ቁጥር ግን አረብኛ ቋንቋ የሚያወራ ሰው ሲያያት ዜሮ ሳይሆን የሚላት አምስት ነው የሚላት። ግዕዝ የተማረ ሰው ሲመለከታት ደግሞ አራት ነው የሚላት። ቻይና ደግሞ ዘጠኝ ሊሏት ይችላሉ። የቻይና አላቅም። ሌላ ሰው ደግሞ በፊደል O ናት፣ O capital ናት፣ O small ናት፣ ወይ እ ናት የተለያየ ብሎ ሊገልጻት ይችላል። እቺ ፊደል ዜሮም አይደለችም፣ አራትም አይደለችም፣ አምስትም አይደለችም፣ O ም አይደለችም፣ ክብም አይደለችም። እነዚህ ነገሮች የሚያደርጓት ፓራዳይማችን ነው። ትምህርት ቤት እንሄዳለን። ከትምህርት ቤት በፊት ዜሮ አልነበረችም። ትምህርት ቤት ስንሄድ ግን አስተማሪ የሚባል ሰውዬ አለ። አሁን ለምሳሌ አንድ አስተማሪ የሂሳብ አስተማሪ ሊሆን ይችላል። የሂሳብ አስተማሪ ሲያስተምረን እችን ቁጥር በቦርድ ላይ ይጽፋታልና ምን ይላል? ልጆች እቺ ቁጥር ስንት ናት ይላል። አናቃትም፣ ይነግረናል። ዜሮ ነው የምትባለው። ስለዚህ ከኔ ጋር አሁን ድገሙ ይላል። ቁጥሯን እያመላከተ ምን ይላል? እቺ ቁጥር ዜሮ ናት ይላል። እና ሁሉም ተማሪዎች ከአስተማሪ በመከተል ዜሮ ናት በሉ ሲላቸው ዜሮ ይላሉ። ዜሮ በሉ ዜሮ፣ ዜሮ በሉ ዜሮ፣ ዜሮ በሉ ዜሮ። ሲደጋገም ሲደጋገም እቺ ቁጥር ዜሮ ትሆናለች። ትምህርት ቤት ከመሄዳችን በፊት ዜሮ አልነበረችም። ትምህርት ቤት ደርሰን ስንመጣ ዜሮ ትሆናለች። ግን አረብኛ ትምህርት ቤት ሄደን ብንሆን ኖሮ ደግሞ ለእኛ አምስት ነው የምትሆነው። ዞር ብለን ስናያት እቺ ካምሳ ናት የምንለው፣ ወይ ደግሞ በግዕዝ አራት ናት የምንለው፣ ወይ ደግሞ በቻይና ደግሞ ሌላ ቁጥር ነው የምንለው። አሁን ትምህርት ቤት እቺ ምንም ክብ የነበረች ቅርጽ ዜሮ እንድትሆን ለእኛ ረድተዋል። ይሄ ችግር የለውም። ችግሩ ምንድን ነው? እኛ ዜሮ ብለን ስናምን ሌላ ሰዎች አምስት ብለው ሲያምኑ ፓራዳይም መሆኑ እንረሳዋለንና ምን ማለት እንጀምራለን? እኛ ልክ ነን፣ እናንተ ተሳስታችኋል። አብዛኛው ጊዜ ጦርነት የሚነሳው በዚህ ነው። ፓራዳይም የልማዶቻችን፣ የእምነታችን፣ የአስተሳሰባችን፣ የማንነታችን ድምር ነው። አሁን የፓራዳይም አንድ ክፍል ልማድ ነው። ጠዋት ተነስተን የሆኑ ልማዶች አሉ። ሁሉም ሰው የራሱ ልማድ አለ። አሁን ባልና ሚስት ማለት ነው የራሳቸው ልማድ አሉ፣ ጠዋት ተነስቶ የሚያደርጓቸው ነገሮች። እና ባል ለሚስቱ በልማዶቿ መሀል ላይ ከረበሻት ትረበሻለች። ወይ ደግሞ ሚስት ጠዋት አድርጎ የሚያደርጋቸው ልማዶች አሉ። ጥሩም ይሁን መጥፎም ይሁን ሌላ ሰው ሚስቱ ልትገባበት አይፈልግም። አሁን ፈጣሪ ልማዶች የሰጠን ወይ ደግሞ የልማዶች ድምር የሆነ ፓራዳይም የሰጠን ሁሉም ነገር አስበን ከምናደርግ በተደጋጋሚ የምናደርጋቸው ነገሮች ሁሌ አስበን ከምናደርጋቸው ወዲያው እንድናደርገው ነው። አሁን ለምሳሌ እንተነፍሳለን፣ እንበላለን። አሁን ስንበላ አናስብም፣ አውቶማቲካሊ ነው የምንበላው፣ ወዲያውኑ ነው የምንበላው። ስንለብስ አናስብም። ክረባት እኔ ሳስር አላስብም። እነዚህ ሁሌ የምናደርጋቸው ነገሮች አስበንና ሆን ብለን ሳይሆን ምንም ሳናስብ እንድናደርግ በአእምሯችን የተቀረጸ ፕሮግራም ነው። አሁን ፓራዳይም ሁሉ መጥፎ አይደለም፣ ግን በአእምሯችን ውስጥ መጥፎ ፓራዳይም ከተቀረጸ በጣም አስቸጋሪ ነው። የድህነት ፓራዳይም ካለን በጣም አስቸጋሪ፣ የጥላቻ ፓራዳይም ካለን በጣም አስቸጋሪ ነው። ስለዚህ መፈተሽ ያለብን ምን አይነት ፓራዳይም ነው ያለኝ የሚለው ነው። አሁን ምን አይነት ፓራዳይም እንዳለን ለማወቅ በጣም ቀላል ነው። ውጤታችን ነው የምናየው። ፓራዳይም ምን አይነት ውጤት የሰጠ ነው? ፓራዳይም በስራችን ምን አይነት ውጤት የሰጠ ነው? ተማሪ ከሆንክ በትምህርት ቤትህ ምን አይነት ውጤት የሰጠ ነው? ግን አስቀድመን እንዳልነው ፓራዳይም ለውጥ አይወድም። አንድ ሰው 2 ሰዓት የሚነሳ ከሆነ 11 ሰዓት መነሳት ይፈልጋል። ከነገ ጀምሮ 11 ሰዓት እነሳለሁ ይላል፣ ግን መቼም አይነሳም። ከነገ ጀምሮ ጎበዝ እሆናለሁ፣ እለፋለሁ፣ ስፖርት ሰራለሁ ይላል፣ ግን አያደርገውም። ከነገ ጀምሮ የማይረቡ ሰዎች አልሄድም፣ ዝም ብዬ ቲቪ ብቻ ቁጭ ብዬ ፊልም አላይም፣ ቁም ነገር ሰራለሁ ይላል፣ አያደርገውም። የለመድነው የምናደርገው። ግን ቁም ነገረኛና ወሳኝ የምንሆንባቸው ሰዓቶች አሉ። እዚህ ጋም አንድ ምሳሌ መጥቀስ እፈልጋለሁ። ለምሳሌ ሰርግ ሲሆን፣ ሰው ሰርግ ሲሆን ተአምረኛ ነው የሚሆነው። ለምሳሌ ሰርግ እሁድ ከሆነ ማለት ነው፣ ሰው ሰኞ አያርፍም፣ ማክሰኞ አያርፍም፣ ሮብ አያርፍም፣ ይሰራሉ። በተለይ ሐሙስ 24 ሰዓት ነው የሚሰራው። አርብ ሙሽራና ሙሽሪት ብቻ አይደሉም፣ አባታቸው፣ እናታቸው፣ አጎታቸው፣ አክስታቸው፣ ጎረቤትም ጭምር ጓደኛም ሁሉ አያርፍም። ሐሙስ አይበሉም፣ አይጠጡም፣ በስነ ስርዓት አያርፉም። አርብ እንደሱ ነው የሚያልፈው። እሁድ ከሆነ ሰርጉም ቅዳሜ ላይ በጣም በጣም ኃይለኛ ልፋት አለ። በጣም ነው የሚደክሙ። ለመተኛት የሚሆን ጊዜ አይኖርም። እሁድ ጠዋት ሲሆን ግን ማለት ነው፣ እሁድ ጠዋት ሲሆን ግን ሰው አያለቅስም። በሰርግ ቀኑ አይደርስም። በጓደኛው ሰርግ ቀን፣ በጎረቤቱ ልጅ ሰርግ ቀን አያለቅስም። ጠዋት ተነስቶ ሻወር ወስዶ ልብሱን አሳምሮ የተጠሩ ሰዎች አሉ። እነዛ ሰዎች ማስተናገድ፣ እነዛ ሰዎች ለማስደሰት ከባድ የሆነ ለካሜራ ቆንጆ ፎቶ ለመነሳት በጣም ኃይለኛ መስዋዕት ነው የሚከፍለውና ምንም ደከመኝ የሚባል ፊት አይታይበትም። በሚቀጥለው ቀንም እንደሱ። ከሳምንት በኋላ ግን በሳምንት ሙሉ አርፎ ወይ ከ2 ሳምንት በኋላ ተኝቶ፣ ተረጋግቶ፣ ተዝናንቶ፣ ረጋ ብሎ አርፎ፣ ሰኞም ተኝቶ፣ እስከ አርብ ተኝቶ፣ ቅዳሜም ተኝቶ፣ እሁድም ተኝቶ፣ ሰኞ ጠዋት ተነስቶ ቢሮ መሄድ ሲኖርበት ግን ሰኞ ጠዋት እኔ ደብሮኛል፣ ደክሞኛል፣ መሄድ አልችልም ይላል። አሁን አመት ሙሉ ሰው ሰኞ ጠዋት ሲሆን ደብሮኛል፣ ደክሞኛል ነው የሚለው። በዛ ነው ራኬብ አንዱ ከሸዋ ደማቅ ሰኞ ያለችው። ምክንያቱ ሰው ምን ለምደዋል? ደብሮኛል፣ ደክሞኛል። ግን ሰርግ ቢኖርህ፣ ሰኞ ጠዋት ቢሆን ኖሮ ሰርጉ ደክሞኛል አትልም። ምክንያቱ የሰው ልጅ ሲፈልግ ተአምረኛ ነው። ፓራዳይሙ ያፈርሰዋል። ካልፈለገ ደግሞ ሰበበኛ ነው። ካልፈለገ ደግሞ ወረኛ ነው። የመጽሐፌ ዋና ጥቅስ ሁለት ናቸው። ሁለተኛው የሰው ልጅ ሲፈልግ ተአምረኛ፣ ካልፈለገ ደግሞ ሰበበኛ ነው ነው የሚለው። ይሄ ብቻ አይደለም። ሰው ጠዋት የመነሳት ችግር አለበት። በስልጠናዎች 11 ሰዓት የመነሳት ችግር ያለባቸው ሰዎች እጃቸውን አንሱ ሲል አብዛኛው ሰው እጁን ያነሳል። 11 ሰዓት alarm ይሞላል። ከነገ ጀምሮ ጠዋት እነሳለሁ ይላል። Alarm አጥፍቶ ግን እስከ 2 ሰዓት ያረፍዳልና ከዛ 2 ሰዓት ወደ ሩጫ ወደ ተለመደው ማለት ነው። በሚቀጥለው ቀን አራት alarm ይሞላል፣ ግን አይነሳም። ግን አንድ ቀን ወንድሙ፣ እህቱ ወይ ጓደኛው ኤርፖርት 10 ሰዓት እመጣለሁ ብሎ ቀጠሮ ከሰጠው ከ11 ሰዓት በፊት ነው። እንቅልፍ ይቀራል። Alarm ይሞላል እኮ፣ ግን alarm ከመጮሁ በፊት አስቀድሞ ተነስቶ ኤርፖርት ይሄዳል። የሰው ልጅ ሲፈልግ ተአምረኛ ነው። ካልፈለገ ደግሞ በ paradigm ኡ እስር ቤት ሆኖ ይሞታል። አሁን ቁጭ ብለን ወረቀትና እስክሪብቶ ይዘን በ2013፣ 2013 ከ12 የሚለየው ቀኑ ስለተቀየረ አይደለም። ወረቀትና እስክሪብቶ ይዘን ምን መሆን ትፈልጋለህ? የት መድረስ ትፈልጊያለሽ? መወሰን ያስፈልጋል። ሞባይላችሁን አጥፉ፣ ቲቪያችሁን አጥፉ፣ ረጋ ብላችሁ አስቡና በዚህ ዓመት ማሳካት የምትፈልጉት ህልም በወረቀት ጻፉት፣ ደጋግማችሁ አንብቡት። አሁን ማወራ ያለው የሩቅ ዓለም ታሪክ አይደለም። እዚህ ኢትዮጵያ ውስጥ የሚደረግ ያለ ነገር ነው። እኔ አድርጌዋለሁ። 5 ሚሊዮን ብር ኪሳራ እያለኝ፣ አማርኛ ምንም ማውራት ሳልችል፣ ማንም ሰው ሳይኖረኝ ከነዚህ አንድ የህልም ካርዶች አንድ ወሰድኩና እኔ ዳዊት ድሪምስ ነኝ፣ ኢትዮጵያና አፍሪካ ቀይሬያለሁ፣ በወር ደግሞ 1 ሚሊዮን ብር እያገኘሁ ነው ብዬ ጻፍኩ። ያ ህልም ስጽፈው የሚቻልበት መንገድ ምንም ምንም የሚታየኝ ነገር አልነበረም። ግን ራሴን ከነበረኝ ምቾት አውጥቼ መሆን ያለብኝ መሆን ስለፈለግኩ ነው። መጀመሪያ አላመንኩትም። ደጋግሜ ደጋግሜ ሳነበው ግን ለምን ሌላ ሰዎች ከቻሉ ለምን አልችልም አልኩ። እና ምፈራው የነበርኩ ሌላ ሰው እንዳያነበው ነው። ይሄ የህልም ካርድ እንዳያነበውና የሰው መቀለጃ እንዳልሆን እና ሁኛለሁ። ሰዎች ስቀውብኛል፣ ቀልደውብኛል። አሁን ህልሜ ሲሳካ ግን እነዛ ሰዎች በራሳቸው እንደሳቁ ግልጽ ነው። እኔ ሁሌ ራኬብ እከታተላታለሁ እና ከራኬብም እጅግ በጣም ብዙ መማር እንችላለን። በፊት እንደዚህ አይነት ምሳሌዎች ስላልነበሩም ስለነ ኦፕራ ነው የምናወራው። አሁን ግን የሀገራችን ኦፕራ ዊንፍሪዎች አሉ። ራኬብ የመጀመሪያ ቪዲዮዎቹ ስትሰራ ካያችሁ የመጀመሪያው ዜና ፕሮግራም ለማቅረብ የትኛው ሸሚዝ ልልበስ፣ 300 350 ያለው ሸሚዝ እንዴት አድርጌ ልግዛ ብላ እየተሳቀቀች ነበረች። Show ለማቅረብ አሁን የምትለብሳቸው አሪፍ ልብሶች አልነበሯትም። የሚደግፋት ሰው አልነበረም። የምታውቀው እውቀት አልነበረም። ግን ትልቅ ህልም ነበራት እና ምናለች? አሁን ሸሚዝ ላጣ እችላለሁ። የዛሬ ዓመት፣ 2 ዓመት፣ 3 ዓመት ግን በሁሉም ሚዲያዎች ተጽዕኖ የምፈጥር፣ በአገሬ ተስፋ የምሰጥ፣ ሌላ ሰዎች የምቀይር ሰው ነኝ አለች። እና ያ ህልም ለራሷ ብቻ ሳይሆን አገራችን እየቀየረ ነው። ራኬብ በራሷ ዩቲዩብ ቻናል ብቻ ሳይሆን ኢቢኤስ እየሰራችም እየሄድኩ ነበረ። ኢቢኤስ የነበራቸው ህልም፣ የሚሰሩት የነበረ ፕሮግራሙ የሚቀያየሩበት የነበረ መንገድ እጅግ በጣም ነው የሚያምረው። የሚያምር ነገር ሰርታ ኢቢኤስ አሸንፋለች። ግን በእሱ አልረካችም። ምን አለች? ከኢቢኤስ በላይ ደግሞ ራሴን አሁን በኢቢኤስ መተኛት ትችል ነበረ እነሱ በሚያቀርቡት የነበረ። ግን ምን አለች? እኔ በዚህ አልረካም፣ ራሴን challenge አደርጋለሁ፣ የራሴ ዩቲዩብ ቻናል እከፍታለሁና በራሴ መንገድ አገሬን እቀይራለሁ፣ በራሴ መንገድ ኢትዮጵያን እቀይራለሁ። መለስ ብላችሁ የራኬብ ቪዲዮዎች ብትፈትሿቸው የምትረዱት ነገር የእሷ ህልም የእሷ ህይወት ሳይሆን አገራችን እየቀየረ መሆኑ ነው። አሁን ይሄ ፕሮግራም እያዳመጠ ያለ ሰው እኔም እንደ ራኬብ ማሸነፍ እፈልጋለሁ፣ እኔም ተአምር መስራት እፈልጋለሁ፣ ግን እንደዚህ የለኝም፣ እንደዚህ ሰበብ፣ እሱ ሰበብ ነው። የሰው ልጅ ሰበባችን አያልቅም፣ ተአምራችንም አያልቅም። አሁን መምረጥ ነው ያለብን። ስለዚህ ቁጭ ብለን አሁን ማሰብ ያለብን ማን መሆን ነው የምትፈልገው? ምን ማድረግ ነው የምትፈልገው? መርሳት የሌለብን ነገር በአእምሯችን ያለ paradigm አሁን ያለን ህይወት ይመቸዋልና ለውጥ አይወድም፣ እንድንቀየር አይወድም፣ እንድንሻሻል አይፈልግም። ድህነት የለመደ ሰው ሀብት ሲመጣ ያቅለሸልሸዋል። ዕዳ የለመደ ሰው ወደ ትርፋማነት፣ ትርፋማ መሆን እፈልጋለሁ ነው የሚለው፣ ግን ትርፋማ የሚያስደርገው ነገር፣ ሀብታም የሚያደርገው ነገሮች ማድረግ ይረብሸዋል። ይሄ እንዳትዘነጉ። አንቺ ማነሽ? አንተ ማነህ? ምን መሆን ነው የምትፈልገው? ምን ማድረግ ነው የምትፈልገው? ምንድን ነው ትልቁ ህልማችሁ? ትልቁ ህልምህ ምንድን ነው? ትልቁ ህልምሽ ምንድን ነው? ትልቁ ህልማችሁ በማሳካት ህይወታችሁ መቀየር ትፈልጋላችሁ? ቤተሰባችሁ መቀየር ትፈልጋላችሁ? አገራችሁ መቀየር ይቻላል። ለእኛ ድንቅ የፈጣሪ ልጆች ሁሉም ነገር ይቻላል። የማይቻል ነገር የለም። ዛሬ አጭር ጊዜ ነው። ሌላ ጊዜ ራኬብ እንደምትጋብዘኝ እርግጠኛ ነኝ። እመጣለሁ። በደንብ አድርገን እነዚህ ምስጢሮች እንበትናቸዋለን። እስከዛ ድረስ በቅርቡ 3 ዓመት ሙሉ የፈጀብኝ መጽሐፍ አለ። ትልቅ ህልም አለኝ የሚል መጽሐፍ በዳዊት ድሪምስ ማለት ነው። 30 ምዕራፍ ነው ያሉት። እነዚህ 30 ምዕራፎች ዝም ብሎ አይደለም የተቀመጡ። ምዕራፍ 1 የራሱ ምስጢር አለው። ምዕራፍ 2 ምዕራፍ 1 ተከትሎ ነው መምጣት ያለበት። ምዕራፍ 3 ምዕራፍ 2 ተከትሎ በስነ ስርዓት ነው የተቀመጡ። ከዛሬ በፊት በዩቲዩብ በመረጃ የሰማችሁት ነገር እዚህ ጋር ቅርጽ ይይዛል። የመጀመሪያ ነገር። ሁለተኛ እውቀት አትሰበስቡ። ይሄ መጽሐፍ ዋናው ዓላማ በልባችን ያለ ጠላት፣ በልባችን ያለ ሰይጣን እንድናሸንፈው፣ ፓራዳይማችን እንድናሸንፈው፣ አመታዊ ገበያችን በተግባር ወርሃዊ እንድናደርገው የተደረደሩ ምዕራፎች ናቸው። ይሄ መጽሐፍ አንብባችሁ ካለፋችሁ ትርጉም የለውም፣ መጠናት ነው ያለበት። እዛ ውስጥ ፓራዳይም የሚቀየርበት የ21 ቀን ስር ነቀል ለውጥ ልምምዶች አሉ። ለ21 ቀን በተከታታይ የሚሰሩ። ይህ መጽሐፍ ለ30 ደቂቃ፣ ለአንድ ሰዓት፣ ለ2 ሰዓት፣ ለ4 ሰዓት የሚነበቡ ምዕራፎች በጥንቃቄና በተደጋጋሚ ከተነበቡ ከ30 ምዕራፎች በኋላ፣ 30 ምዕራፎች በ30 ቀን ነው የሚነበቡ። ከ30 ቀን በኋላ አዲስ ሰው በውስጣችሁ ይፈጠራል። ምክንያቱ አዲስ ፓራዳይም በውስጣችሁ ይፈጠራል። አንቺ ድንቅ ነሽ፣ አንተ ድንቅ ነህ፣ እኛ ድንቅ ነን፣ ኢትዮጵያ ድንቅ ነን። ትልቅ ህልም አለን። ህልማችን ይቻላል። ህልማችን በማሳካት ደግሞ በእርግጠኝነት ህይወታችንና ቤተሰባችን ብቻ ሳይሆን፣ አገራችን ብቻ ሳይሆን አፍሪካና ዓለም እንቀይራለን።